በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልላችሁ። ውድ የተዋህዶ ልጆች፣ ባለማዕተቦች፣ የደሙ ፍሬዎች፣ እንግዲህ እንደተለመደው ዛሬ ደግሞ ድንቅ የሆነ ምስክርነት ይዤላችሁ መጥቻለሁኝ። ከነሱ መካከል እንግዲህ አንዱን መዘዝ አድርጌ ወደ እናንተ አደርሳለሁኝ። እናንተ ደግሞ like፣ share፣ subscribe በማድረግ ቪዲዮውን ጀምሩት። አዲስ ያልሆናችሁ እንደነገርኳችሁ ጠቃሚ መረጃና መካሪ፣ አስተማሪ፣ እግዚአብሔራዊ ድንቅ ስራ የምንመለከትበት YouTube channel ስለሆነ ቤተሰብ እንሆን፣ አብረን እንገልገል ነው። አብረን እንገልገል፣ አብረን እንዳን፣ አብረን ከእስራታችን እንፈታ። ይሄ መልእክቴ ነው። በእግዚአብሔር ስም በአምደው በቅዱስ ሚካኤል ስም። እንግዲህ ከተአምራቶቹ መካከል ስለ አምደው ቅዱስ ሚካኤል ነው እያወራሁ ያለሁት። አምደው ቅዱስ ሚካኤል ድንቅ ድንቅ ነገር ከሚያደርጋቸው ተአምራትና ተአምር አንዱና አንዱን መዘዝ አድርጌ ላድርስላችሁ ወይም ልንገራችሁ። የቅዱስ ሚካኤል ወዳጅ የሆነ አንድ ወንድማችን አለ። ምንድነው የተደረገለት ነገር? በተደጋጋሚ አንደኛ ቦታው ላይ ከመስከረም ጀምሮ መስከረም በነበረን ጉዞ አብሮ የተሳተፈ፣ ከዛም ወዲህ በተደጋጋሚ አብሮን እየተጓዘ፣ በማይሄድበት ወቅት ደግሞ እንደዚሁ ስመ ክርስትናውንና ጸሎት ማስደረጊያ መባውን እያላከ የእሱንና የቤተሰቦቹን ስመ ክርስትና ይሰጠኝ ነበር። እኔም ደግሞ ቦታው ላይ ይዤ እየሄድኩኝ ጸሎት ይደረግላቸው ነበረ እና ቅዱስ ሚካኤል ድንቅ ነገር አደረገለትና ምን አለኝ፣ ወንድሜ አሁን ላይ በአካል ተገኝቼ ባልመሰክርም እኔ ቦታው ላይ ተገኝቼ በአንደበቴ እስከምመሰክር ድረስ በጣም ደስታዬ ወይም ደግሞ የተደረገልኝ ነገር እጅግ በጣም እኔ ከአእምሮ በላይ ስለሆነ እንድትመሰክርልኝ ስለፈለግኩኝ ነው አለ። እሺ አልኩትኝ እና ስራ እሰራለሁኝ እሰራለሁ፣ ግን በረከት የለኝም ነበር። እኔ ብቻ አይደለሁም፣ ቤተሰቤ በሙሉ ከእናት ከአባቴ ከእህት ከወንድሞቼ ጭምር የቤቱ ሰው በሙሉ ታስሯል። እና አምደው ቅዱስ ሚካኤል ገዳም ከሄድኩኝ ጊዜና ሰዓት ጀምሮ ያንተን ቪዲዮ ማየት ከጀመርኩ ጀምሮ እኔ ስራዬ እየተስተካከለ፣ ህይወቴ ጥያቄ እየተመለሰ፣ ህይወቴ እየተስተካከለ መጣ። በዙሪያችን በቤታችን ወይም ቤተሰቦቻችን ከኔ ጭምር ቤተሰቡ እንዳለ በመተት የታሰረ ነው እና በጣም እናሳዝናለን። ልጁ በቅርበት እኔ ጠለቅ ብዬ ስለማውቀው ነው። በጣም መንፈሳዊ ልጅ ነው። ከጸበል አይለይም፣ ከጸበል አይለይም። ጧት ጧት ምን ጊዜም ምን ጊዜም ጸበል ሳይጠመቅ ወደ ስራ አይሄድም እና ግማሹን ሌሊት በጸሎትና በጸበል ነው የሚያሳልፈው ማለት ይቻላል። እና ይህ ወንድሜ በሚሰራው በስራ ቦታው ላይ ሁል ጊዜ ስራ ቦታቸው ላይ የእሱም ሆነ የቤተሰቦቹ የእህት ወንድሞቹ ላይ የተለያየ ነገር ይጣልባቸዋል። ስውር መንፈስ ይላክባቸዋል። ማለትም ጥላ ወጊ ይላክባቸዋል። መስሪያ ቤታቸው የስራ ቦታቸው ላይ የተለያየ ነገር ይጣልባቸዋል። ደም፣ አይጥ፣ የተገነዘ አይጥ፣ የተለያየ ነገር እየተገደለ ደም እየተቀባ የስራ ቦታቸው ሁሉ በዚህ ታስረን ነበረ እና እንደዚሁ ወንድሜ አለ። እሱ ከኔ ራቅ ብሎ ነው የሚሰራው እና ይሄንን ቪዲዮ ባየሁ ቁጥር እኔ እሱን ሳስበው በጣም ውስጤ ያዝናል። ወንድሜ የእናቴ ልጅ መስራት እየቻለ ያ አብሮት ይሰራው የነበረው ሰውዬ ተጣላው። እሱ አብረው እየሰሩ እያለ ምንድን ነው ያደረገው? ለ share ይሰሩ ነበር አለ። ለ share ይሰሩ ነበር እና አንደኛው አንዱ ቦታ ላይ ሌላው ሌላ ቦታ ላይ የ share እየሰሩ እያለ ያኛው ጓደኛው ግን ይሄኛው በማያውቅበት ምስጢር እና ድብቅ በሆነ ሁኔታ ለብቻው በጋራ ገንዘብ በ share ገንዘባቸው ሌላ ቦታ ከፍቶ እየሰራ እያሰራ ገቢውን ወደ ካዝናው ወደ ራሱ ያስገባ ነበር። እና ይሄ ወንድሜ ከዕለታት በአንድ ቀን ጉዳዩን አወቀ፣ ደረሰበት፣ ነቃበትና ለምንድን ነው እንደዚህ የምታደርገው ብሎ በሚጠይቀው ሰዓት ወንድሜን ተጣላው። ይሰሩበትና ይገለገሉበት የነበረውን ማሽን በሙሉ ወሰደበት። ምን ታመጣለህ ብሎ ነጠቀው፣ ወሰደው። ከዛ በኋላ ግን ይሄ የኔ ወንድም ለብቻው ጀመረ። ቢሆንም ግን አለ ይስራ እንጂ ከእለት ጉሮሮ ያለፈ አልነበረም የሚያገኘው ገቢ። ሙያ አለው፣ ስራ በጣም ይሰራል። የገንዘቡ መዳረሻ ግን አይታወቅም ነበር። ያኛው ደግሞ በተለያየ ከተማ ላይ እየሄደ ቦታ ይገዛል፣ ሀብት ያካብታል እና በተለያየ ነገር ወንድሜን አስሮት ነበር አለ። ቅዱስ ሚካኤል ገዳም አብረን ሄድን። እዛ ዘንግ አስጣለ ማለት ነው፣ መቋሚያ አስጣለ እና ጉዳዩን አናገረኝ፣ ነገረኝ። እንደው አንድ ያስጨነቀ ነገር አለ እና የእሱ ጥያቄ ብቻ አይደለም፣ ብዙ ሰው ይጠይቀኛል። አሁን ለምሳሌ እዚህ ጋር ዘንግ አስጥያለሁኝ፣ እኔም ሆነ ወንድሞቼ ክፉ ከሚያደርጉብን ሰዎች ጋር ብንገናኝ፣ ማህበራዊ ኑሮ ቢያገናኘን እኛን አይጠቅሰንም ወይ? ወደ እነሱ የተላከው የሚመለሰው እንትን እኛን ጭምር ይገለን ይሆን ወይ? እኛ ላይ አደጋ ያመጣ የሆነ የዚህ ጸሎት ማስደረጋችን እያለ ይጠይቀ ነበር። አይ እግዚአብሔር ሰው አይደለም። እግዚአብሔር ንገሩኝ አይልም። እግዚአብሔር ምርቱን ከገለባ እየለየ ማበጠር ይችልበታል። እንደዚህ ብለህ በጭራሽ አታስብ። እኛ እየሄድን ያለነው ጣዖት ቤት ሳይሆን እግዚአብሔር ቤት ነው፣ መንፈስ ቅዱስ ቤት ነው። እኛ እየሄድን ያለነው ርኩስ መንፈስ ያለበት ሳይሆን መንፈስ ቅዱስ ያለበት ቤት ነው የምንሄደው። ስለዚህ መንፈስ ቅዱስ ራሱ አበጥሮ አንጠርጥሮ ማን ምን እየሰራ እንደሆነ ለማን ምን አይነት ዋጋ እንደሚገባው ደመወዙ በእጁ ስለሆነ እንደየስራችን ይከፍለናል። አንተ በጸሎት ጊዜ ቅዱስ ሚካኤል ለይተህ ምታ። አሁን እናንተ ጎረቤት፣ ቤተሰብ ክፉ ነገር አድርጎባችሁ መተት እያደሰባችሁ ብትቸገሩ እንደው አብረን እየበላን አብረን እየጠጣን ለነሱ የመጣው አደጋ እኛን ሳያካትትም ወይ ምናምን ብላችሁ የምታስቡ የምትሰጉ ሰዎች አላችሁ። እግዚአብሔር በስራው ስህተት የለበትም። የተዋህዶ ልጆች ልብ አድርጋችሁ ስሙ። እግዚአብሔር በስራው ስህተት የለበትም። ይሄ አውሊያ ቤት አይደለም፣ ጠንቋይ ቤት አይደለም፣ ዝም ብሎ እንትን የሚል ማለት ነው። አሁን በየክፍለ ሀገሩ ስትሄዱ መርፌ ሰክቶ ምናምን በርኩስ መንፈስ አሰራር ርኩስ መንፈሳዊ ጥበብ መርፌ ይሰካሉ፣ የሆነ የሆነ ነገር ያደርጋሉ እና ያ መንፈሱ ጣዖቱ ምንድን ነው የሚለው ሰውየው ላይ ያደረው እርኩስ መንፈስ ከበል ከባላጋራህ ጋር እንዳትበላ፣ እንዳትጠጣ፣ እንዳትጨባበጥ፣ በለቅሶ በማህበራዊ ኑሮ እንዳትገናኝ ምናምን ብሎ ያዛል። ይሄ እንደዛ አይደለም። እናንተ ፍረድልኝ በሉ፣ የተቸገራችሁ፣ የታሰራችሁ፣ የተጨነቃችሁ። ስለዚህ ወደዛ አሁን ወደ መጨረሻው ነገር ሲሄድላችሁ ያ ያስቸግረው የነበረው እድሉን ወስዶ የነበረው ሰው አሁን በዚህ ሰሞን አለ፣ አሁን በዚህ ሰሞን ወንድሜ ህልም አየ አለ። ያየውም ህልም ይሄ አብሮት ይሰራ የነበረው ለሸር ሲሰሩ የነበረው ጓደኛው የጥላ ወጊ መንፈስ ሲልክበት አየው። ያ የጥላ ወጊ መንፈስ ታየውና እንደገና ተመልሶ፣ ተመልከቱ፣ ልብ አድርጉልኝ፣ አስምሩልኝ። ጥላ ወጊ መንፈስ ወይም የሞት መንፈስ ሲልክበት በህልሙ አየ። እንደገና አሁን ይሄ ሰውዬ የላከበት ያ የሞት መንፈስ ወደ ራሱ ያ የሞት መንፈስ ጥላ ወጊው ወደ ራሱ ወደ ላኪው ሲመለስ አየው። እንደገና ልብ አድርጋችሁ ስሙ የተዋህዶ ልጆች። ወደ ማን ተላከ? ተመለሰ። ወደ ላኪው ሲመለስ ምልክቱን አሳየው። የሞት መንፈስ እንደተላከበት ወይም ጥላ ወጊ እንደተላከበት ከዛ ሰው እንደተላከበት ቅዱስ ሚካኤል በምን አሳየው? በህልሙ አሳየው። በህልሙ አሳየውና ከዛ ግን እሱ ላይ ኃይል አጥቶ በቅዱስ ሚካኤል ኃይል ተመልሶ ወደ ላከው ሲመለስ ቅዱስ ሚካኤል ያሳየው ነበረ። በመነጋው ግን ይህ ሰው ከአንድ ቦታ ወደ አንድ ቦታ በመኪና ሲንቀሳቀስ ወይም ደግሞ አገር አቋራጭ መኪና ላይ ተሳፍረው እየሄዱ አለ እና ለሽንት ወረዱ።
እነማን በዛ በመኪና ተሳፍረው ሲሄዱ የነበሩት ከነበሩት አንዱ ይህ ጥላ ወጊ የሚልከው ሰው ነበረ። እሱም ለሽንት አብሮ ወረደ አለ እና ለሽንት እንደወረዱ ወደ ሽንት ቤት እንደሄዱ ፍሬን የበጠሰ መኪና ከነዛ ሰዎች መካከል ለይቶ እሱን ምን አደረገው? ገደለው። ተመልከቱ እንግዲህ አሁን የሰው መሞት አያስደስትም። ልንገራችሁ፣ የሰው መሞት አያስደስትንም። ነገር ግን ቅዱስ ሚካኤል በተለያየ መንገድ በተለያየ ሁኔታ ምልክት ያሳየዋል። ያንን ሰው አልመለስም ካለ፣ ንስሐ አልገባም ካለ፣ ሁል ጊዜ በሰዎች ላይ በህይወታቸው ላይ፣ በትዳራቸው ላይ፣ በእንጀራቸው ላይ፣ በስራቸው ላይ መርዝ የሚበትን ከሆነ፣ የሚያሟርትባቸው ከሆነ፣ ዕለት ዕለት ለሰዎች የሞት ጉድጓድ የሚቆፍር ከሆነ፣ ዕለት ዕለት የሞት መንፈስ ወይም ጥላ ወጊ የሚልክ ከሆነ ቅዱስ ሚካኤል ታግሶ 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 እንግዲህ ይሄ ልጅ ከኔ ጋር መሄድ የጀመረው መቼ መሰላችሁ? መስከረም 11 ነው። እንግዲህ መስከረም 11 ከዛን ጊዜ ጀምሮ ጸሎት ያስደርግ ነበር ይሄ ልጅ ማለት ነው። ልብ አድርጉ። እንግዲህ ቅዱስ ሚካኤል ለአንዳችን በዕለቱ፣ ለአንዳችን በሳምንቱ፣ ለሌላው በወሩ፣ ለሌላው ደግሞ በ6 ወሩ እንደዚሁ። ይሄ ልጅ ከዛን ጊዜ ጀምሮ ህይወቴ እየተቀየረ ነው ያለው ነው ያለው። ህይወቴ እየተቀየረ፣ የተወሰደብኝ እድል፣ የተወሰደብኝ ገበያ፣ እንድሞት የተፈረደብኝ የሞት ፍርድ እየተሰረዘ፣ እኔ በህይወት እየኖርኩኝ በበረከት እየተጎበኘሁኝ፣ አሁን ደግሞ ገዳዮቼ እያፈሩ ሞት የተላከብን በቤተሰባችን ከቤተሰባችን በሞት እንዲነጠቅ፣ ቤተሰባችን በሞት እንዲጠፋ፣ ቤተሰባችን እንዲበተን፣ ቤተሰባችን ቤታችን ውስጥ ሀዘን እንዲገባ ሲያደርጉ የነበሩ ሰዎች ራሳቸው በሀዘን ውስጥ እየገቡ በቆፈሩት ጉድጓድ እየገቡ ነው። ለምን እንግዲህ አሁን ልብ አድርጋችሁ ስሙ። ቅዱስ ሚካኤል ስንት ጊዜ ታገሰው ይህንን ሰው? ከመስከረም ጀምሮ አሁን ያለነው ሐምሌ ላይ ነው። አመት ሊሞላው ነው። የንስሐ እድሜ ተሰጥቶታል። ይህ ሰው ራሱን የሚመለከትበት ኃጢአቱን አራግፎ ወደ ንስሐ የሚመጣበት ጊዜ እድሜ ተሰጥቶት፣ ነገር ግን በክፋት ላይ ክፋትን፣ በትዕቢት ላይ ትዕቢትን፣ ሰው ገሎ እሱ መኖር ይናፍቃል። እንደዚህ አይነቱ ምን ይላል ማለት ነው? ይቀሰፋል፣ ይቆረጣል፣ በቆፈረው ጉድጓድ ይገባል። አያችሁ፣ ክፉ የምታደርጉ ሰዎች ልታጉረመረሙ ትችላላችሁ። ምንም ማድረግ አይቻልም። ለዚህ ማስተባበያ አንሰጥም። ከክፋታችሁ ተመለሱ ብለን ግን እንመክራችኋለን። እየመረራችሁም ቢሆን ጠጡት፣ እየመረራችሁም ቢሆን ስሙት፣ እየቆረጣችሁም እየገዘገዛችሁም ቢሆን እያሳከካችሁም ቢሆን ስሙት፣ ተመለሱ። የሰው ላብ ያለባችሁ፣ የሰው ግፍ ያለባችሁ፣ ሰውን በመተት የምታስሩ አሁንም ራሳችሁን ነፍሳችሁን ወደ ሲኦል ቤተሰባችሁንም ሀዘን ላይ አትጣሉ። ተመለሱ። በአምደው በቅዱስ ሚካኤል ስም ወደ ራሳችሁ ወደ ሰዋዊ ጠባያችሁ ተመለሱ። ነፍሰ ገዳዮች አትሆኑ። አያችሁ፣ ለሰው የተከላችሁት የሀዘን ድንኳን ለጎረቤትህ፣ ለጓደኛህ፣ ለወንድምህ፣ ለእህትሽ፣ ለጓደኛሽ የቆፈርሽው የቆፈርከው የክፋት ጉድጓድ ሳያሰጥማችሁ ተመለሱ። አምደው ቅዱስ ሚካኤል ቃል ኪዳኑ ፈጥኖ ደራሽ መልሱ በዕለት ነው እምላችሁ። ለዚህ ነው የታሰራችሁ፣ የተጨነቃችሁ፣ ያዘናችሁ፣ የታመማችሁ፣ በርኩሳን መናፍስት የተያዛችሁ፣ በመተት የታሰራችሁ፣ በየጊዜው ጥላ ወጊ የሚላክባችሁ የሞት መንፈስ በቤታችሁ በጣራችሁ ስር የሚያንዣብብባችሁ የተዋህዶ ልጆች ውድ ኢትዮጵያውያንና ኤርትራውያን እናንተ በምትጸልዩበት ጊዜ የቅዱስ ሚካኤልን መቅድሙን ታምሩን መልኩን እያነበባችሁ እየጸለያችሁ አምላከ አምደው ቅዱስ ሚካኤል ድረስልኝ እያላችሁ እኔ ምንጊዜም እላችኋለሁ። አሁን ይሄ መጽሐፍ ለምሳሌ ሁል ጊዜ የማሳያችሁ ማለት ነው፣ ሶስቱ ድርሳናት ይባላል። እዚህ ጋር እንደምንመለከተው ሶስቱ ድርሳናት የሚል ጽሑፍ አለው። ሶስቱ ድርሳናት ማለት ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል፣ የሰባቱ ሊቃነ መላእክት መልክ የያዘ የሶስቱን ድርሳን መልካ መልካቸውን የያዘ መጽሐፍ አለ። ይህንን ብትጠቀሙበት ጥሩ ነው። አንደኛ ሁሉንም አካቶ የያዘ ነው። ሁሉንም እዚህ ጋር አካቶ ስለያዘ ለመስገድም ይሆናል። ትጸልዩበታላችሁ፣ ትሰግዱበታላችሁ። እንደ ቀላል አትዩት ወገኖቼ። ሐኪም ቤት ሂደን እኮ የማናገኘው ሰላም ነው እዚህ ያለው። ገንዘባችንን አውጥተን ጊዜያችንን ጨርሰን እኛ ከተጠቀምንበት መድኃኒታችን በቤታችን፣ መድኃኒታችን በእጃችን፣ መድኃኒታችን በቤተ ክርስቲያናችን እኮ ነው ያለው። ግን እኛ ደካሞች ነን። ግን እኛ ማስተዋል ጎድሎናል። ግን እኛ አልተጠቀምንበትም። ከእኔ ጭምር ነው የምላችሁ። እናንተን እየወቀስኳቸው አይደለም። አልተጠቀምንበትም። እንጠቀምበት፣ እንተባበር፣ ለመንፈሳዊ ነገር እንተባበር፣ ለጾም፣ ለጸሎት፣ ለስግደት እንተባበር። ከማሽሟጠጥ ይልቅ ይሄ የከሌ ተከታይ ነው፣ ይሄ የከሌ ደቀ መዝሙር ነው ከምትሉ ከምታሽሟጥጡ ይልቅ ጎንበስ ቀና ብላችሁ እግዚአብሔርን ለምኑት። ከስራታችሁ ተፈቱ፣ ከስብራታችን እንጠገን፣ ከውድቀታችን እንነሳ፣ ከቆሸሽንበት በክርስቶስ ቃል እንታጠብ ነው። ማስተዋል ይኑረን ነው። ቢያንስ እየጸለይን እያነበብን አንድ ቀን የንስሐ ጊዜ ይሰጠናል እግዚአብሔር። አንድ ቀን ወደ ስጋ ወደሙ ይወስደናል እግዚአብሔር፣ ይጠራናል እግዚአብሔር። ከዛ በፊት ግን ቅዱሳን መላእክት ለእኔና ለእናንተ ለሰው ልጆች በሙሉ ጠባቂ ተደርገው ነው የተሰጡት። በክብሩ በአምላካችን በአምላካቸው ፊት ቅዱስ ቅዱስ እያሉ ምሕረትን ለሰው ልጅ ለባህሪው አምልኮት የሚያቀርቡ ለሰው ልጆችም ደግሞ ምሕረትን የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው የሚያመጡ መላእክት ናቸው። በመላእክት ያልታገዘ ጻድቅ፣ ሰማዕት፣ ነቢይ፣ ሐዋርያ የለም። ዛሬም እኔና እናንተን የሚጠብቁን የሚያረጋጉን ከክፉ ነገር የሚታደጉን ቅዱሳን መላእክት ናቸው። ከነሱ መካከል ቅዱስ ሚካኤል ዋነኛው የመላእክት አለቃ ተብሎ የተሾመ የሰው ልጆች ጠባቂና እረኛ፣ የዋህ ሩህሩህ፣ ለጠሩት ፈጥኖ ደራሽ፣ መልሱ በዕለት የዋሁ መጋቢ ብሉይ፣ ሲኦልን እየመዘበረ በኃጢአት በሲኦል ያሉትን ነፍሳት የሚያወጣ። ዛሬም በዚህ ዓለም ስንኖር ሲኦል ሆናብናለች። ዓለም የመተተኞች ምድር ሆናለች። የደም አፍሳሾች ምድር ሆናለች። የክፉዎች ምድር እና ዓለም ሆናለች። ከዚህ ከክፉዎች እስራትና ከክፉዎች ዓለም እንዲያድነን ከእስራታችን እንዲፈታን መተትን እንዲያፈርስልን ይህንን ጸልይ በስሙ በጀሪካን እና በባሊ ውሃ አስቀምጠን ጸሎት ብናደርግበት ድርሳኑን ብናደርስበት ይሄን ጸበል ይሄን ውሃ ጸበል አድርግልኝ ብትሉ ጸበል ያደርግላችኋል ቅዱስ ሚካኤል። በስደቱ ዓለም ያላችሁ ጸበል የማታገኙ ሰዎች በቃ መድኃኒታችን እኮ እዚህ ላይ ነው እኮ ያለው ወገኖቼ። ከስራታችን የምንፈታበት እርኩስ መንፈስ የሚረድበት የሚጨነቅበት ኃይሉን የሚያጣበት ተቃጥሎ ራሱን ሚስጥሩን የሚያጋልጽበት ይሄ ቃል ነው። ይህንን እንደ ቀላል አትዩት። ካከበርነው እንከብርበታለን፣ ከተውነውም ይተወናል። ስለዚህ የማይተወን አምላክ ላይዝ ላይለቅ ይዞናልና እኔና እናንተ ግን ከእቅፉ ለመውጣት የምናደርጋቸው የኃጢአት እና የበደል የክፋትና የዘረኝነቱ የመገፋፋቱ ያለመጾም ያለመጸለይ ያለመስገዳችን ምን አድርጎናል መሰላችሁ? ክብር አሳጥቶናል። በበሽታ በደዌ እንድንመታ፣ እንድንወድቅ፣ እንድንጎሰቁል፣ በሽተኛና ደዌ እንዲሰለጥንብን አድርጎናል። የተዋህዶ ልጆች ይሄ መጽሐፍ ካላችሁ በቤታችሁ ተጠቀሙበት ልላችሁ ነው። ከሌላችሁ ደግሞ በተለይ በውጭ ዓለም ያላችሁ ሰዎች ብዙ ጊዜ በውጭ ዓለም የምለው አንደኛ ጸበሉን ስለማታገኙ፣ መጽሐፍት እንደልባችሁ ስለማታገኙ፣ መቁጠሪያ ስለማታገኙ፣ ጸበል ስለማታገኙ፣ ቁርባኑን ስለማታገኙ፣ ካህን ስለማታገኙ በብዙ መንገድና በብዙ ጎዳና ይሄ ይጠቅመናል ለቤታችን ቢኖር ቤታችንንም ሕይወታችንንም ኑሯችንንም ይጠብቃል። ማን? የእግዚአብሔር ቃል። ማን? የቅዱስ ሚካኤል ቃል ኪዳን። ስለዚህ ይሄንን ገዝታችሁ በቤታችሁ ተጠቀሙበት፣ እንጠቀምበት። አጋንንት ርኩስ መንፈስ ይጋለጣል፣ መተት ይፈርሳል። በስሙ ጸልያችሁ ውሃውን ጸበል አድርጉልኝ ብትሉ በአብ ስም በወልድ ስም በመንፈስ ቅዱስ ስም ባርክልኝ፣ ለእኔ ሕይወት ለአጋንንት እሳት አድርግልኝ ብትሉት እግዚአብሔር የሚሳነው ነገር የለም። ለምኑ ይሰጣችኋል። ማንኛውንም ነገር ጠይቁ፣ እኔ በስሜ ብትለምኑ አላሳፍራችሁም፣ አባታችሁም ፈጣሪያችሁም ነኝና እባርካችኋለሁ፣ ቀድሳችኋለሁ። በስሜ ያደረጋችሁት ሁሉ ለእናንተ ኃይልና መድኃኒት ነው፣ አዳኝ ነው ስላለን ይሄንን በረከት ይሄንን ቸርነት እንጠቀምበት። ሌላው እንግዲህ እንደነገርኳችሁ አሁን የመጨረሻው የመቋሚያ ወይም የዘንግ ጸሎት ስርዓት የሚከናወነው የሚፈጸመው ሐምሌ 12 ቀን ነው። እኔ በ10 በ11 ልሄድ እችላለሁ ብያቸዋለሁ። እዛ ቦታ ላይ አሁንም ጸሎት ማስደረግ ዘንግ ማስጣል የምትፈልጉ ሰዎች በተቀመጠላችሁ አድራሻ ደውላችሁ ወይም ደግሞ ቴሌግራም፣ ዋትስአፕ፣ ኢሞ አዋሩኝ። በዛ መነጋገር እንችላለን። ሌላው ወደ ታምረኛው ቁልቢ ቅዱስ ገብርኤል ሐምሌ 19 እንግዲህ ዓመታዊ ክብረ በዓሉ ስለሆነ እኛ በ17 እንሄዳለን። መሄድ የምትፈልጉ ሰዎች ከወዲሁ ቦታ ማስያዝ ትችላላችሁ። አብረን ተጉዘን በረከቱን አፍሰን ተፈውሰንም አፍሰንም እንድንመጣ መልእክቴን አስተላልፋለሁኝ። እንሂድ፣ እንባረክ፣ እንሂድ፣ በረከት ይዘን እንምጣ፣ እንሂድ፣ እንዳን ነው የምላችሁ። ቪዲዮውን ላላየው አሳዩ፣ ላልሰማው አሰሙ። Like share በማድረግ የተደረገላችሁንም ደግሞ በአምደው ቅዱስ ሚካኤል ስም ተስላችሁ ተማጽናችሁ የተደረገላችሁ ምስክርነታችሁን እንደ እህት ወንድሞቻችን ስጡ። ምክንያቱም በሰው ፊት የመሰከረልኝን በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሏል። ማን? አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በእግዚአብሔር ቸርነት፣ በኢየሱስ ክርስቶስ ቸርነት፣ በቅዱስ ሚካኤል አማላጅነት እዛ ቦታ ላይ አምደው ቅዱስ ሚካኤል ገዳም ሂዳችሁ ጸሎት ያስደረጋችሁ በሙሉ ግድላችሁም ታሪካችሁ ይቀየራል። ይሄ የቃል ኪዳን ምድር የትም ቦታ የለም፣ የትም ቦታ ማለት ነው። ምክንያቱም ብዙ ቦታ እኔ በእድሜ ብዙ ቦታ ብዙ ገዳም ሄጃለሁኝ። ግን ሰው እዛ ሂዶ ተጠምቆ ሱባኤ ይዞ ቆይቶ ሲመጣ ከ3 ቀን ከሳምንት በኋላ እንደገና ያ መተት ሲልክብን ሲያድስብን የነበረ ሰው ስለሚያይ እኛ ስራ ድነናል ብለን ስራ ስንጀምር አሁንም እያሉኝ ያሉ ሰዎች አሉ። እኛ ድነናል ብለን ስራ ስንጀምር እነሱ ይልካሉ። ወይ ከስራችን አልሆንም ወይ እዛ ተረጋግተን አልተቀመጠም። ምንድን ነው የሚሻለን? እባክህን እዛ ቦታ ላይ ውሰደን አድርሰን እያሉ ነው። ነገር ግን አሁን ጊዜ ሰዓቱ ስላልሆነ መንገዱ አመች ባለመሆኑ ክረምት በመሆኑ ምክንያት ጸሎት ፕሮግራም መቋሚያ መዘቅዘቅ የሚጀመረው መስከረም 11 ነው። የመጨረሻው የዚህ ዓመት መጨረሻ ግን ሐምሌ 12 መቋሚያ ወይም ደግሞ የዘንግ መጣል ፕሮግራም ወይም ጸሎት ይሆናል ማለት ነው። ሰላማችሁ ብዝት ትርፍርፍ ይበልላችሁ። ሰላም እግዚአብሔር ይብዛላችሁ። ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁ። ሰላም ሁኑ።